እንደምን አድራችኋል። በዛሬው ቪዲዮአችን እንግሊዝኛ ቋንቋን በስፖርት ሳይሆን የምንማረው screen ኣችን ላይ የምንመለከተው የማንቸስተር ሲቲ ተጫዋች ጃክ ግሪሊሽን አስመልክቶ የኤስፒኤን ጋዜጠኞች አምና በነበረው የውድድር ዘመን ላይ ስለነበረው አቋም ያወሩትን እነግራችኋለሁኝ። እንጀምር። ኳስ ወደፊት ሲያቀብል ብዙ አይቼው አላቅም እና አሁን ቡድን ውስጥ ባለመቀላቀሉ አይገርመኝም ነው ያለው። ስለዚህ ከዚህ አረፍተ ነገር ምናልባት እኔ የገመትኩት ምንድን ነው፣ አሁን የ pre-season ጨዋታቸው አለ አይደለ? ምናልባት ጃክ ግሪሊሽ እዛ ላይ አልተካተተም ማለት ነው። በጎን በኩል ወይም ደግሞ የሜዳው ጫፍ ላይ ያለ አይደለ? በዛ በኩል እንዴት እንደሚደርስ እንኳን እኔ እንጃ። ምክንያቱም ጨዋታዎች ላይ ምንም አይነት ተጽዕኖ አይፈጥርም በማለት ነው። የመሀል ሜዳ ተጫዋች ከሆንክ፣ አሁን በድጋሚ ጋዜጠኛው የሚያወራውን ነው የምነግራችሁ። የመሀል ሜዳ ተጫዋች ከሆንክ አንደኛ ጨዋታውን ማቀዝቀዝ ትችላለህ፣ ወይም ደግሞ የጨዋታውን ፍጥነት መወሰን ትችላለህ። በግራ ክንፍ በኩል ስትጫወት ግን ጎሎችን እንድትፈጥር ካንተ ይጠበቃል። ሰዎችን እንድታልፍም ይጠበቃል። ወይም ደግሞ ተጫዋቾችን ኳሱን ይዛችሁ ስታልፉ አለ አይደለ? እንደሱ እንድታደርጉም ይጠበቃል። ከቡድን አጋሮች ጋርም ኳስ እንድትቀባበል ይጠበቃል በማለት ነው አሁን ጋዜጠኛው። ስለዚህ አሁን የሚያወራው ጋዜጠኛ በስተመጨረሻ ምንድን ነው ያለው? ጃክ ግሪሊሽ የሚያቀብላቸው 90% የሚሆኑ ኳሶቹ ወደ ኋላ መስመር ወይም ደግሞ ወደ ተከላካይ መስመር ተመልሰው ነው የሚሄዱት እያለ ነው። እንደዛ ማድረጉ ደግሞ ጨዋታው ላይ ምንም አይነት ተጽዕኖ እንደሌለው ነው ሊገልጽ የፈለገው። ያው ጃክ ግሪሊሽ ለማንቸስተር ሲቲ ከመጫወቱ በፊት የአስተን ቪላ ተጫዋች አልነበረም። ስለዚህ የዚህ ጋዜጠኛ አስተያየት ምንድን ነው? ጃክ ግሪሊሽ በፊት አስቶን ቪላ ጋር ሲጫወት ወደ ነበረበት ተጫዋችነት መመለስ አለበት። እንደዚህ ጋዜጠኛ አገላለጽ ጃክ ግሪሊሽ አስቶን ቪላ በነበረበት ጊዜ ምን አይነት ተጫዋች ነበረ? ኳሱን ይዞ የተቀናቃኝ ቡድኖችን ማለፍ የሚችል ተጫዋች ነበር። ከዛ በተጨማሪ ደግሞ ለቡድኑ የፍጹም ቅጣት ምት መምቻ ሳጥኗ አለች አይደለም? እዛች ጫፍ ላይ ቅጣት ምት ማስገኘት የሚችል ተጫዋች ነበር። ስለዚህ ወደዛ ተጫዋችነቱ እንዲመለስ ነው እንደሚፈልግ። ስለዚህ ጃክ ግሪሊሽ አስቶን ቪላ በነበረበት ጊዜ ጉልበት ወይም ኃይል የነበረው ተጫዋች ነበረ። ፊት ለፊቱ ደግሞ ቦታ ወይም ክፍተት ካገኘ ኳሱን ግማሽ ሜዳ ድረስ ይዞት ብቻውን ይዞት የሚሮጥ ተጫዋች ነበር። እናም ይህ ጋዜጠኛ ግራ ተጋብቷል። ምንድን ነው የተቀየረው ነገር? ጃክ ግሪሊሽ ከአስተን ቪላ ወደ ማንቸስተር ሲቲ ሲመጣ ፔፕ ጋርዲዮላ ቀይሮት ይሆን ወይስ ጃክ ግሪሊሽ እንደ እግር ኳስ ተጫዋች ተቀይሮ፣ ያው እንደ እግር ኳስ ተጫዋች በሚቀየርበት ጊዜ በራስ መተማመኑን አጥቷል፣ በዛም ላይ ፍጥነቱን አጥቷል ወይ በማለት እየጠየቀ ነው ያለው። ስለዚህ ይህንን በማስገባት የስፔኑ ጋዜጠኛ ጃክ ግሪሊሽ አሁን ባለው አቋሙ ወይም ደግሞ በእንደዚህ ሁኔታው ይህንን የማንቸስተር ሲቲን ቡድን እንዴት ሊቀላቀል እንደሚችል አይገባኝም በማለት ነው የተናገረው። አሁን ሌላኛው ጋዜጠኛ አስተያየቱን መስጠት ጀምሯል። አሁን ለማንቸስተር ሲቲ በሚጫወትበት ጊዜ ኳሱን ያልመዘምዘዋል ወይም ኳሱን አይለቀውም በማለት ነው ንግግሩን የጀመረው። አሁን ደግሞ ሌላኛው ጋዜጠኛ ስለ ጃክ ግሪሊሽ አቋም ወይም አጨዋወት ያለውን አስተያየት መስጠት ጀምሯል። ስለዚህ እሱ በቅድሚያ ምንድን ነው የተናገረው? ያው ለማንቸስተር ሲቲ አጨዋወት ጃክ ግሪሊሽ ኳሱን ይዞ ይልመዘመዛል ወይም ደግሞ ኳሱን አይለቅም በማለት ነው የተናገረው። ነገር ግን አስቶን ቪላ በነበረበት ጊዜ እሱ ዋናው ተጫዋች ስለነበረ ኳሶች በሙሉ በሱ ጋር ነው የሚያልፉት። ስለዚህ ጃክ ግሪሊሽ ውሳኔ ለመወሰን የፈለገውን ያህል ጊዜ ወስዶ ውሳኔ መወሰን ይችል ነበር አስቶን ቪላ ቤት እየነበረ። ነገር ግን የማንቸስተር ሲቲ ተጫዋች በምትሆንበት ጊዜ እያለ ነው አሁን የሁለተኛው ጋዜጠኛ የቀጠለው። አንደኛ የሁለቱ ቡድኖች አወቃቀር ይለያል፣ የማንቸስተር ሲቲ እና የአስተን ቪላ። ከዛ በተጨማሪ ደግሞ ልክ እንደ ጃክ ግሪሊሽ አይነቶች ምናልባትም ከሱ የማይበልጡ ይሆናሉ ብላችሁ ነው፣ እነዛ ተጫዋቾች ስላሉ በአሁን ሰዓት ላይ ጃክ ግሪሊሽ ብቻውን ውሳኔ እንዲወሰን አይጠበቅም። ያው በማንቸስተር ሲቲ ቤት ውስጥ የሆነው ምንድን ነው? ጃክ ግሪሊሽ ኳሶቹን ብዙ ጊዜ ያገኛቸዋል። ከዛ ግን ውጤታማ ሳይሆን በሚቀርባቸው ጊዜያቶች ላይ ያ ሁኔታ ለማንቸስተር ሲቲ ጥሩ አይደለም። አሁን ደግሞ ሶስተኛው ጋዜጠኛ እየተናገረ ነው እና እሱ በቅድሚያ ከፔፕ ጋርዲዮላ ጋር ያለውን የእግር ኳስ ፍልስፍና ችግር ነው እየተናገረ ያለው። እና የጃክ ግሪሊሽ እንደዚህ መሆን እኔ ለፔፕ ጋርዲዮላ የእግር ኳስ ፍልስፍና ያለኝን ተቃውሞ በደንብ የሚያሳይ ነው ብሎ ነው እየገለጸ ያለው። ጃክ ግሪሊሽ በአስተን ቪላ ቤት ዋናው ተጫዋቻቸው ነበረ። ስለዚህ ኳሱን ይዞ ለመሮጥ ሲሞክር ነበረ። ያው አንዳንድ ጊዜም ደግሞ ሲቀማ ነበር። ነገር ግን ያም ቢሆን ጃክ ግሪሊሽ በዛን ሰዓት ላይ የሚችለውን ነገር ለማድረግ ሲሞክር አይተናል እያለ ነው። ነገር ግን ማንቸስተር ሲቲ በመጣበት ጊዜ ፔፕ ጋርዲዮላ ለጃክ ግሪሊሽ ምንድን ነው ያለው? እኛ ኳሱን አንቀማም ወይም ደግሞ ለተቃራኒ ቡድን አሳልፈን አንሰጥም። ስለዚህ ኳሱ ሁሌ እኛ ጋር ይቆያል፣ እኛ ትዕግስተኛ እንሆናለን በማለት ነው እየገለጸ ያለው። ስለዚህ ፔፕ ጋርዲዮላ ለግሪሊሽ የተናገረው ነገር ሲቀጥል ያው ተቀናቃኞቻችን ወይም ደግሞ ተቃራኒ ቡድን እስኪደክም ድረስ እንጠብቅና የዛን ሰዓት ላይ ነው፣ እነሱ ሲደክሙ ነው ኳሱን የምናቀብለው በማለት ነው የነገረው። ስለዚህ ከዚህ ከሶስተኛው ጋዜጠኛ የተረዳነው ነገር ምንድን ነው? የፔፕ ጋርዲዮላ የእግር ኳስ ፍልስፍና አንድ የፊት መስመር ተጫዋች ኳሱን ይዞ በተከላካዮች በኩል ተከላካዮችን ለማለፍ መጣር ሳይሆን ማድረግ ያለበት ኳሱን ለሌላኛው የቡድን አጋሩ የተቀናቃኝ ወይም የተቃራኒ ቡድኖቹ ሲደክሙ ማቀበል ነው የሚል ነው። ስለዚህ እናንተ ጃክ ግሪሊሽን ብትሆኑ ምንድን ነው የምታደርጉት? የፔፕ ጋርዲዮላን ፍልስፍና ከሰማችሁ በኋላ የእናንተ መልስ ምን ይሆናል? እሺ፣ ከዚህ በፊት ሳደርግ የነበረውን ነገር አላደርግም፣ ትዕግስተኛ ሆናለሁኝ፣ ሁል ጊዜ ኳሱን ወደ ኋላ አቀብላለሁኝ። ምክንያቱም ኳሱን በፔፕ ጋርዲዮላ ፍልስፍና መሰረት መቼ ነው የሚያቀብለው? Perfect pass ማድረግ በሚችልበት ጊዜ ወይም ደግሞ ያለምንም ስህተት ኳሱን ለቡድን አጋሩ ማቀበል በሚችልበት ጊዜ ነው ኳሱን መልቀቅ የሚችለው። ከዛ በተጨማሪ ደግሞ ከተከላካይ ተጫዋቾች ጋር አብሮ ታግሎ ኳሱን ይዞ መሄድ ስለማይችል ያው ለ full back ኦች ይመልሳል ተብሎ የሚወቀስም ምክንያት ያ ሊሆን ይችላል። ስለዚህ እንደዚህ ሶስተኛው ጋዜጠኛ አገላለጽ ከሆነ ጃክ ግሪሊሽን አስቶን ቪላ ቤት ልዩ ተጫዋች እንዲሆን ያደረገውን ነገር ያንን ነገር መመልከት ወይም መረዳት እንዳልቻለ ነው የሚያወራልን። ስለዚህ ምናልባትም ጃክ ግሪሊሽ ጥፋተኛ ሊሆን ይችላል። ለምንድን ነው ጥፋተኛ የሆነው? አሁን ካለው ከማንቸስተር ሲቲ የእግር ኳስ ቡድን የአጨዋወት ስልት ጋር ራሱን ለማዋሃድ እየሞከረ ስላልሆነ። በተመሳሳይ ሰዓት ግን መጠየቅ ያለብን ነገር ምንድን ነው? ማንቸስተር ሲቲዎች በፔፕ ጋርዲዮላ አሰልጣኝነት ወይም ደግሞ በፔፕ ጋርዲዮላ ፍልስፍና መሰረት የሚጫወቱትን ጨዋታ ለመጫወት ጃክ ግሪሊሽ ትክክለኛው የማንቸስተር ሲቲ ተጫዋች ነው ወይ የሚለውን ጥያቄ መጠየቅ አለባችሁ እያለን ነው። እናንተስ ስለ ጃክ ግሪሊሽ ምን ትላላችሁ? ጃክ ግሪሊሽ በማንቸስተር ሲቲ ቤት ስኬታማ ያልሆነበት ምክንያት ምን ይመስላችኋል? የራሱ የተጫዋቹ ችግር ነው ወይስ የፔፕ ጋርዲዮላ? የዛሬው ቪዲዮአችን ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁኝ። See you tomorrow። የነገ ሰው ይበለን።